ከሁሉ በላይ አብዮቱ የሚል ነገር ነበረ እና አይ ከሁሉ ቦታ ከሁሉ በላይ ኢየሱስ ነው፣ እግዚአብሔር ነው።
እግዚአብሔር በጣም ተጠቅሞብሃልና እዛ የምታስታውሳቸው መንፈሳዊ እንቅስቃሴዎች፣ ተጽዕኖዎች በክርስቲያኑ በአሕዛብም ዘንድ ምን ይመስል ነበር?
መከራው ከባድ ነው። ወጣቶች በተገኘበት ጊዜ ታደናለህ፣ ብሔራዊ ውትድርና ሁሉም ይፈልግሃል። ፓርቲው ብዙ ነው፣ ገዳዩ ብዙ ነው። እኔ በዛ መካከል ወደ drug ውስጥ ገባሁኝ። እኔ የ father መታሰር እንትን አደረገኝና አገኘኝ። በቃ በተለይ እኔ especially እና የ drug ሀብት በጣም huge ነው። ስለሱ conscious ሆናል።
ምን አይነት አባት ነበሩ? ምን አይነት መንፈሳዊ impact ነበራቸው?
ጥሩ አይደለም የቋንቋ በእርግጥ ማሪዋና ለእኔ ተስማማኝ፣ ለብዙ ሰው እንትን እንደማይል ብዙ አጨሰዋለሁ፣ ብዙ ይስማማኛል ስሜቴን ምናምን እንትን ሆንኩኝ። አሁን ቤተክርስቲያን ውስጥ የሌለ ፍቅር ታገኛለህ፣ መጠጥ ቤት ውስጥ ታገኛለህ፣ ጫት ላይ ታገኛለህ ምናምን።
ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦቻችን፣ ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው የቴሌቪዥን ዝግጅታችን ነው። በዛሬ የየኔ ቀን ዝግጅታችን በጣም በርካታ የሆኑ ቁም ነገሮችን፣ ምስክርነቶችን የምንሰማበት ታላቅ የእግዚአብሔር ሰው በመካከላችን አለ። ይህ ሰው ፓስተር ዮሐንስ ጎስታቮ ይባላል። እንግዲህ ፓስተር ጆን በሚባል ነው ብዙዎች የሚጠሩት። እሱ ዛሬ የክብር እንግዳችን ሆነ ስቱዲዮአችን ድረስ መጥተህ ይህንን ቃለ መጠይቅ ከኛ ጋር ለማድረግ ፈቃደኛ ስለሆንክ ከልብ አመሰግናለሁ። እኛም እንደ እድለኞች ነው የምንቆጥረው አንተን በማግኘታችን። እንግዲህ የምጀምረው ከአንተ በፊት ስለ አባት ስለ ቄስ ጎስታቮ የምትነግረን ምን አይነት አባት ነበሩ፣ ምን አይነት መንፈሳዊ impact ነበራቸው፣ ማን ናቸው የሚለውን ነገር ይሄ ትውልድ የማያውቃቸው ስለሆነ እሳቸው በማስተዋወቅ ብትጀምርልን ደስ ይለኛል።
እኔንም ለዚህ ፕሮግራም ስለጋበዛችሁኝ ጌታ ይባርካችሁ። እግዚአብሔር እናመሰግናለሁ። በምናወራው ጉዳይ ውስጥ ያው የእግዚአብሔር ታሪክ ነው በክርስቲያን ሕይወት ውስጥ ያለው እና እግዚአብሔር በክርስቶስ የሰራው ስራ ፍሬ ለማውራት ነው እዚህ ያለ ነው። እንደጠየቅኝ የኔ አባት የዛሬ 2017 ዓመት ነው የተወለደው። በ1900 ነው የተወለደው። ኤርትራ ውስጥ ገለብ የሚባል ቦታ ነው የተወለደው እና background ኡ ሙስሊሞች ናቸው። በጦርነት ምክንያት ወደ እስልምና convert የሆነ society ነው እና በ12 ዓመቱ በ1912 ማለት ነው በስዊድን ሚሽነሪዎች ምክንያት ጌታን አገኘ። ከዛ በኋላ ስደቱም ከባድ ነበረ። ያው በሚሽኖች ጋራ እስከ ስምንተኛ ክፍል ያን ያስተምራሉ እና ከዛ ወደ scholarship ይልካሉ። እሱ ግን ሙዚቃ መሳሪያም ፒያኖ ይጫወት ነበረ እና እዛው እነሱ ጋር ሆኖ እስከ 1929 ድረስ 1928 ድረስ እዛው አካባቢ ነበር። በኋላ ጣሊያኖች ወረራ ሲያካሄዱ ወደ አስመራ መጣ እና እናቴ ደግሞ አንድ family ውስጥ ትልቅ እህታቸው ጋራ ትኖር ነበር እና እሷም ጌታን ተቀብላ በስዊድን ሚሽነሪ ውስጥ ነበር። እስከ ስድስተኛ ክፍል እንደተማረች እዛ ተገናኙ ማለት ነው። 1928 1929 ላይ ተጋቡ እና ጦርነቱ ያው ጣሊያን ወረራ በማካሄዱ ምክንያት ሚሽነሪዎቹን አባረሩ። ያው የወንጌል አማኞች አንዳንድ ጊዜ የወንጌል አማኞች mission ሆነው መጥተው ሀገራችን ወሰዱ የሚል አባባል እሰማለሁኝ። ከሌሎችም የአፍሪካ ሀገር መሪዎችም እንዲህ አይነት ነገር ይነሳል። አንዳንዱ ሊሆን ይችላል። ግን የወንጌል አማኞች ጣሊያኖችን ለወረራ ባርከው አልሸኙም። ከሮምም ቢሆን mention ማድረግ አያስፈልግም። ሌሎችን አብያተ ክርስቲያናት በሌሎች ተባርከው ተልከዋል። አንዳንድ ጊዜ ክርስትና በተለይ በተለይ ክርስትና ከዚህ ጋር ተደርቦ መገኘቱ በጣም አጸያፊ ነው። ግን የወንጌል አማኞች አይደሉም። ወንጌል ይዘው የመጡ ሰዎች ነበሩ፣ ንጹሕ ወንጌል እና ሲመጡ አባረሯቸው። እንደውም አባቴ በታሪክ ውስጥ ትንሽ ነገር ጽፏል። ያስተምሩት የነበሩ ሰዎች ጣሊያኖች አሰናብተዋቸዋል፣ ሂዱ ዳግመኛም አትመለሱ በሚል። ያው ለመኖርም አፍሪካን እየተቀራመዱ ስለነበረ እርግጠኛ ነበሩ ወደ ኢትዮጵያ ሲመጡ። እና አባቴ በ1929 እሱ እንደነገረኝ ለማግባት ፕሮግራም አልነበረው። በ1928 ግን ንስሐ ገባሁኝ እና ለማግባት ጸለይኩኝ። ከዛ እናቴን አወቅኳት ነው የሚለኝ። በ1929 ታህሳስ ውስጥ ጥር ውስጥ ተጋቡ። ከ15 ቀን በኋላ ያው እኛ እኮ ሀገር አለን ኢትዮጵያ የሚባል ሀገር በሚል እናቴን ይዞ ወደ ደሴ መጣ እና ወደ ጎንደር ወደ ደሴ፣ ደሴ ሲገቡ ግን ልባቸው እዛ አረፈ። ግን ሚሽነሪዎቹ ባጉስታቮ ነው የሚባለው በታሪክ፣ ደሴ ውስጥም የጉስታቮ እምነት የሚልም ስያሜ ነበረው። የአባቴ ስም በመሰረቱ ጂሚኢ የሚል ስም ነበረ። ግን በእነዚህ ሚሽነሪዎች ጉስታቮ ስለሚባል የወንጌል ሰው ሰምቶ ነበረ እና touch አድርጎት ስለነበር በዛን ጊዜ ስም ይለወጣል። ያው ልክ እንደነ ጴጥሮስ እና አብርሃም አብርሃም እንደሚል በትምህርቱ ስላለ ጌታን ሲቀበሉ ስምም ከጥምቀት ጋር እሱ ይህን ስም መረጠ እና በዚህ ምክንያት ነው ስሙን የለወጠው። ስለዛ ሰው ስለሰማ በዛ ስም touch ስላደረገው የዛን ሰው ስም ፈለገ። እነሱም በዛ ስም ያው ሲጠመቁ በዛ ስም እንትን አጠመቁት። ከዛ እነሱም አይተውበት ስለነበረ የቄስ ልብስና ትልቅ grand piano ነው፣ እሱን እንትን አድርገው ሂድና አገልግል ብለው ባርከው ሸኙት። እንደዛ ነው የወጣው።
ከየት ማለት ነው የወጡት?
ከኤርትራ።
ከኤርትራ።
እነዚህ ስዊድን ሚሽኖች ከረን ላይም እዛም ገለብ ላይም አስመራም ላይ ኤርትራ ላይ ነበሩ እና እነሱ ናቸው እንትን ያደረጉት። ያው ወደ ደሴም ሲመጣ መስራች ነው። እናቴን ይዞ መጣ። አንድ ትልቅ ጎጆ ቤት ተከራዩ 1929 ደሴ ከተማ ፒያሳ የሚባለው አካባቢ ጎጆ ቤቶች ያሉበት ነው። ጣሊያን በፊት፣ ጣሊያን ወደዛ አልደረሰም። እና የመጀመሪያዎቹ ክርስቲያኖች እነሱ ናቸው። እሱ ፒያኖ ይጫወታል፣ አብረው ይዘምራሉ፣ ቃለ share ያደርጋታል። እና ታሪኩ እንደዚህ ነው የተጀመረው የደሴ አገልግሎት። ከዛ በኋላ ብዙ ስራ ተሰርቷል። የደሴ መካነ ኢየሱስ ትልቅ ናት። አሁን ብዙ ቦታ ነው የተንቀሳቀሱት እነሱ። እንዲያውም ልጅ ሆኜ ሁሉ እኔ ትንሽ ሆኜ ወደ የገጠሩ ሁሉ father ይዞኝ ሲሄድ አስታውሳለሁ። በየገበሬ ማህበሩ ዘጠነኛ ልጅ ነኝ እኔ፣ 10 ልጆች ነን። የመጨረሻው አንድ እኔ ትንሽ አለ። በዚህ አይነት ቤተሰብ ውስጥ ነው ያደግኩት። እናቴና አባቴ ክርስቲያኖች ናቸው እና በዚህ አይነት መልክ ነው ወደ ደሴ መጥተው እነሱ የቀጠሉት። በ1979 አባቴ ያው 71 73 ዓመተ ምህረት በደርግ እስራት አግኝቶታል። ያው በጣሊያኖች መከራ አግኝቶታል። ከዛ በኋላ በነበረውም ሁኔታ አልጋ ወራሽ ናቸው ወሎን ይገዙ የነበሩት። ያው ክርስትና ብዙ ትግል አሳልፎ ነው እዛም ጋራ እንትን የሆነው። በኋላ በደርግ ደግሞ ጠንካራ መከራ መጣ እና አንድ ሁለት ጊዜ ታስሯል። ቸርቿም ተወርሳለች፣ የደሴ መካነ ኢየሱስ ቤተክርስቲያን። በዚያ 71 እና 73 ዓመተ ምህረት በተደጋጋሚ ያው ከሁሉ በላይ አብዮቱ የሚል ነገር ነበር እና አይ ከሁሉ በላይ ኢየሱስ ነው፣ እግዚአብሔር ነው የሚል ነው ወንጀሉ የነበረው። እና ኢምፔሪያሊዝም ተላላኪ ናቸው በሚል ያው ኮሚኒዝም ከ66 67 በኋላ ትንሽ የጠነከረ ሄዶ ወደ ሶሻሊዝም ውስጥ መጣ ያ የደርግ እንቅስቃሴ። እና በዛን ጊዜ ያው የባህል አብዮትም ስላለ በሃይማኖት የለሽ በኋላም ያው እግዚአብሔር የለም የሚል ስርዓት ስለነበረ የመጀመሪያው target ያው የወንጌል አማኞች ላይ ነበርና ብዙ መንገላታት በዛ ውስጥ አሳልፏል። በዛም የተነሳ ሲታሰሩ እንደዚህ ድንጋይ ላይ ሲታሰር ምናምን ጎንና አጥንቱ ውሃ መነጨ።
ምን ሆነ?
ውሃ መነጨ። ውጭ ሀገርም ሄደ፣ አሜሪካንም ሀገር ምናምን። በኋላ እዚህ ኦፕሬሽን አደረገው። ይሄኛው ኢንፌክሽን ስለሆነ ያ case ነው መጨረሻ ላይ በዛው ምክንያት በ1979 በ79 ዓመቱ እንዳልኩ እናቴ ጋር 50 ዓመት የ50 ዓመት አገልግሎት፣ ደሴ ደግሞ 50 ዓመት የኖሩበት ሶስት 50ዎችን አክብሮ ከዛ
50ኛ የትዳር ዓመት፣ 50ኛ የቤተ ክርስቲያኗ፣
50 ዓመት ደግሞ ደሴ ላይ።
50 ዓመት ደሴ ላይ።
ደሴ ላይ የኖረበት ጊዜ ነበረ። ከፍተኛ attachment ነበረን በዛ በህመሙ ጊዜ፣ በተለይ መጨረሻዎቹ ጋር ከሱ ጋር ብዙ አሳልፈናል።
እንደው ቀድሜ አንተ የአባትን ፈለግ ከመከተል በፊት እንደ አገልጋይ ልጅ ጥሩ ባህሪ ያለው ጥሩ ወጣትነት ጊዜ ነው ያሳለፍከው ወይስ ያሳለፍከው በተቃራኒው ነበር?
እኔ በ1952 ነው የተወለድኩት እና አስታውሳለሁ 1967 ቆራቢ አባል እንግዲህ 16 15 ዓመት ሊሆን ይችላል እንደዛ ጀምሮ ያው ቆራቢ አባል ነበርኩ። ማለት የጌታ እራት ለመውሰድ የምትችልበት እንደዛ አይነት ስርዓት አለ ቤተክርስቲያን፣ በመካነ ኢየሱስ ቤተክርስቲያን ውስጥ። ሕፃን ሆነህ አድገህ አትወስድም እና የሆነ ተሐድሶ ትምህርት ወይም ቆራቢ አባል ለመሆን እምነትህን የምታምነውን ነገር እንደገና እንደ ደቀ መዝሙር ትምህርት ተከልሶልህ በደንብ ከዛ በኋላ የጌታ እራት ልትወስድ የምትችልበትን ትመረቅና 67 በዛ ስርዓት ውስጥ እንዳለፍኩ ትዝ ይለኛል። እና ያው 67 ደግሞ አብዮቱ የመጣ የነበረበት ጊዜ ነው። ደሴ ጥሩ ናት። ያው ቤተክርስቲያን ብዙ ቦታ even የመካነ ኢየሱስ አሁን ኤርትራን ብትሄድ አልተዘጋም። ኢትዮጵያ ውስጥም ብዙ ቦታዎች ጥሩ ነበሩ፣ አልተነኩም። በዛን ጊዜ የልማት ስራም አላቸው። መንግስትም ሂውጅም ነው እና ደሴ ላይ ግን ያው እሷ ብቻ ናት ቤተክርስቲያኗ። ሌሎችም በስራ በምናምን የመጡ ቤተክርስቲያናት እዛ ውስጥ ይታቀፋሉ፣ አብረው እንትን ያደርጋሉ። ጥሩ ጥሩ ነው ያደግኩት። ማለትም በተለይ እኔ ደግሞ ወደ መጨረሻዎቹ ያለ ነው እኔና ትንሼ እናትና አባታችን ጋር ብዙ ለማሳለፍ አንዳንድ ጊዜ ከ family ውስጥ ወንድም እህት ጋራ ወደዚህ ምናምን የመጡ አሉ። እኛ ግን እዛው ነው ደሴ ቢያንስ እስከ 72 መጨረሻ ድረስ እዛው ደሴ ነበርኩኝ እኔ 12ኛ ክፍል እስክጨርስ ድረስ ማለት ነው። እና በዚህ መካከል እንዳልኩት ይሄ ነገሩ እየጠበቀ መጣ። 69 70 ምናምን ላይ በጣም እየጠነከረ መጣ። እንቅስቃሴ ኮሚኒዝም፣ ኢህአፓ፣ እንደዚህ የፖለቲካ ድርጅቶች፣ ቀይ ሽብር፣ ነጭ ሽብር ምናምን ይባል። በዚህ ውስጥ እንግዲህ church ን ደግሞ 70 አካባቢ ይመስለኛል፣ 70 ላይ እንትን ሆነ፣ ቸርቿን ወረሷት እና መጥተው መስቀሉን ነቀሉ። እንግዲህ ያው ብዙ ነገር ብዙ ታሪክ ነው። ቤተክርስቲያኗ እሱን ጽፎ ይሻላል። ያንን ቦታ በመያዝ ምናምን ከቤት የተጀመረች ቤተክርስቲያን ናት። ሐሙስ ቀን ነበር አስታውሳለሁ። መስቀሉን ነቅለው መዶሻና ማጭድ ምናምን አደረጉ፣ እንትን አደረጉ። ከዛ አንድ እህቴ እዛው መካነ ኢየሱስ ቤተክርስቲያን ፊት ለፊት እርዳታ ማስተባበሪያ እዛ ትሰራ ነበረ። እሷ ከዛ ባለ ትራንስፖርት ክፍል ውስጥም ስለነበረች አንድ መርሴዴስ መኪና፣ የእርዳታ መኪና፣ በሱ father ጋር ተነጋግራ በቃ ወንበሩንና ፒያኖውን እንደዚህ ለመሰዊያ የሚሆን እሱን church ውስጥ ያለውን ነገር ብቻ፣ የሲኖዶስን ቢሮ እዛው ይመስለኛል የነበረው። ሰፊ ነው። የካህን ቤት ምናምን hostel ብዙ ነገር ነው የወረሱት በደሴ፣ እስካሁንም ድረስ ያልተመለሱ ብዙ ነገሮች አሉ ደሴ ቤተክርስቲያን ላይ። መኖሪያ ቤታችን ሳሎኑ ሰፊ ነው። ድሮም ሲሰራው የ church እንቅስቃሴ ለማድረግም እንዲመቸው የ church ቦታ ከመግዛታቸውም በፊት እዛው ነበርና ወደዛው መኖሪያ ቤታችን ላይ አመጣው እና አስታውሳለሁ። ደብዳቤ ይዤ ሄጃለሁ። የእኔ መንፈሳዊ ነገር ያናቅነ father ያማክር የነበር፣ ምን እናድርግ፣ ቤተክርስቲያን ተወርሷል። እናቴም ትልቅ ሰው ናት በዛን ጊዜ። እሱ እንግዲህ እንዳልኩ 70 ማለት 70 ዓመቱ ነው በዚህ ጊዜ ነው። እና ከዛ ደብዳቤ ጻፈ። ትልቅ ያው የእምነት ሰው ነው በጣም፣ እና ጽፎ ለሕዝብ ደህንነት፣ ለክፍለ ሀገር አስተዳዳሪ ምናምን፣ ሁሉም ሃይማኖት ቦታ አለው የሚያመልኩበት፣ እኛ ደግሞ ሃይማኖት ቦታችንን ስለወሰዳችሁ ከነገ እሑድ ጀምሮ መኖሪያ ቤቴ ውስጥ እግዚአብሔርን ለማምለክ የምንሰበሰብ መሆኑን ይፈቀድልኝ ሳይሆን አስታውቃለሁ የሚል authorized የሆነ ጽሑፍ ነው የጻፈው። አስታውሳለሁ። ያን ደብዳቤ ላከኝ። ማዕከላዊ ህዝብ ደህንነት ምናምን ህዝብ ድርጅት ምናምን የሚባል።
አንተ ነህ ይዘህ የሄድከው?
አዎ፣ በዛ ጊዜ 9ኛ ክፍል ተማሪ ነኝ፣ 10ኛ ክፍል ተማሪ። እሱን ደብዳቤ በተን እሑድ ዕለት ፕሮግራም ነበር። በኋላም ይሄ ውሃ ሲያመነጭ አንድ ወንድሜ ሎስ አንጀለስ አሜሪካን ስለነበረ እዛ ሄደ father ለሕክምና ምናምንም ሄደ። በኋላ ችግሩ መጣ። እዛ አካባቢ ይሄ በጦርነት ምክንያት የሚፈጠረው ወሎ ውስጥ ረሃብ እንትን ሲሆን መካነ ኢየሱስ ያው ሲኖዶስ ስላላት በዛ የልማት ስራ ለመስራት እንትን ሲደረግ ቦታ ጠይቀው እንደገና GRP ምናምን የሚባል አንድ ፕሮግራም ብዙ እርዳታ በዛ በሲኖዶሱ በኢትዮጵያ መካነ ኢየሱስ ቤተክርስቲያን ስር በተገኘ እርዳታ ወሎን ለመርዳት የደሴ ያው ሲኖዶስ ሰፊ ነው። እንደዚህ ደሴ ላይ፣ ትግራይ ላይ ምናምን ጎንደር ላይ የደሴው ኖራን ያደርግ የነበረው ደሴ ላይ ነው የሲኖዶሱ ቢሮ የነበረው እና በዛ አማካኝነት ወደ ሰሜን ላለ እርዳታ እሱ ሆነና ከቤት ወጥቶ ቸርቹ እዛ ሲኖዶስ ቢሮ ውስጥ አንድ የእርዳታ ስራ የሚሰራበት ነው፣ ግን የአምልኮ chapel ተከፈተ። ወደዛ shift አደረገ ማለት ነው። ከኛ ቤት ተመልሶ ሄደ። በዚህ መካከል እንግዲህ እኔ ኳስ ተጫዋች ነበርኩኝ። ያው ከ12ኛ ክፍል በኋላ ከ72 በኋላ ወደ ውጭም የሚሄድ አጀንዳ ነበር። ወንድሜ ጋር አዲስ አበባ ምናምን እየተመላለስኩ ቤተሰብ ጋራ ያንን process ጠብቅ ነበር። Father ም ደግሞ scholarship ይዞልን መጣ ለእኔና ለትንሽ ወንድሜ። አሜሪካን ሀገር ሲሄድ ያው ከአሜሪካን ሉትራን ጋር ህብረት ስላላት ከዛም ድሮም ካህናቶች ይመጡ ስለነበረ father ያው በነፃ ነው ያገለግለው። በዛ ሁሉ ማለት በነፃ ማለት እየሰራ ንግድን እየሰራ ነው ያገለግል የነበረው። እና ምን እናድርግ እናሳክም ምናምን ሲሉት ያው ልጅም እዚህ አለ፣ እነሱም ስላላወቁት የሚመነጨውን ውሃ test አድርገው ከፍተን እኔ ምናምን ሲሉ ከፍቶ ለማየትማ ኢትዮጵያን ብለውኛል እና ካላወቃችሁት እርግጠኛ ካልሆናችሁ አይሆንም ብሎ ሲሰናበታቸው ምን እንርዳ ሲሉት ዘጠነኛ እና 10ኛው ልጅ ጥሪ ስላላቸው የ mission አገልግሎት እንትን እንዲሉ አሉ። እኔ electrical engineering እና ስነ መለኮቱን፣ ትንሽ ወንድሜ ደግሞ accounting እና ስነ መለኮቱን ሁለቱን ትምህርት ወስደው mission እንዲሆኑ የ mission ስራ ለመስራት እየሰራ ማገልገል የሚል ሁለት ሁለት አይነት ነገሮችን አጣምረን እንድንማር ከነሱ አነሳሽነት ነው የመጣው። ለ East Africa ጻፈ። እዚህ በየጊዜው በየትም ቦታ የሚፈጠሩ ልክ ያሉ ነገሮች አሉ። ሌሎች እድሉን ተጠቀሙበት። አዎ፣ እንደዚህ አይነት ነገር ተፈጥሯል። ይሄ የሚታወቅ ታሪክ ነው። እኛም ብዙ
ለእናንተ የመጣውን እድል ወሰዱት።
ያው ለብዙ ሰዎች ይመጣል። ሄጃለሁኝ እኔ ቢሮ በጊዜ የነበሩ ኃላፊዎች ጋራ በተራ ትሄዳለህ ምናምን ምናምን ሲሉኝ ያው ሄደህ ደጋግመህ አትጠይቅም። ምን እናደርግልህ ብለውት ነው። ከዛ የተለቀቀ ነው ደብዳቤ መጥቷል። እና ያንን እድል ተናደረጉ እና በዚህ መካከል ከቤተሰብ ወጣሁኝ ምናምን እና እነ father ሲታሰሩ በልጅነት አይምሮ መከራው ከባድ ነው። ወጣቶች በተገኘበት ጊዜ ይታደናል፣ ብሔራዊ ውትድርና ሁሉም ይፈልግሃል። ፓርቲው ብዙ ነው፣ ገዳዩ ብዙ ነው። በቀይ ሽብርም ጓደኞቻችን የኢህአፓዎች ናቸው። በነጭ ሽብርም ደግሞ እነሱ ቀይ ሽብር የደርግ ነው፣ ነጭ ሽብር ደግሞ እነዚህ ኢህአፓዎች ላይ ነው። በእርግጥ ብዙ ናቸው፣ ብዙ የፖለቲካ ድርጅቶች ነበሩና እኛም ለከፈን። የኮሚኒስቱ ትምህርትም ያገኝሃል፣ በቃ ትወጣለህ፣ ወጣት ነህ ምናምን እና እኔ በዛ መካከል ወደ drug ውስጥ ገባሁኝ። እኔ የ father መታሰር እንትን አደረገኝና አገኘኝ በቃ በተለይ እኔ especially እና ባለ ወደ ውጭ መውጣት ነገር ምናምን ምናምን አሰብን እና ማሪዋና ማጨስ ጀመር፣ ማምረት ጀመርን።
ማምረት ለሽያጭ ማለት ነው።
ማምረት ጀመርን። አንድ አዎ፣ ወደ ውጭም ሌላም ነገር ኮካይን፣ opium፣ heroin ምናምን የሚባል ነገር ለመስራት የክርስቲያንም ደግሞ የፊውዳልም ልጆች fast የሆኑ group ነበር እኛ group እና እንደዛ አይነት ነገር አሰበ። ያው ወጣትነት ሀብታም መሆን ጥሩ ይታይሃል ምናምን ይታይሃል። ስልጣኔውም ደግሞ የ drug ሀብት በጣም ሂውጅ ነው። ስለሱ conscious ሆናል። የተወሰነ ዓመት በዚህ ሁኔታ ውስጥ እንትን አደረግኩኝ። ግን ብዙም አልሄድንም። Drug ንም dealer አልሆንም፣ አልሸጥንም። እኛ ምክንያት ወደ Europe ለመግባት በዛ በደሴ፣ በጅቡቲ፣ በፈረንሳይ ምናምን ያስብን ዝም ብለን ግን ማሪዋና እያጨስን ወደ ሌላ step ሳልሄድ ጠለፋ ተደርጎብኝ ነው በጌታ ወደ አንጾኪያ የገባሁት። እና ግን መንፈሳዊ ነገሩ ስለነበረኝ መለወጥ እፈልጋለሁ። እግዚአብሔር ይናገረኛል። Wrongly የሚሄድበት መንገድ ጦርነት በህይወቴ ውስጥ አለ እና ከወንድሜ ጋር አንድ ስድስት እንደዚህ የሚበልጥኝ ወንድሜ ጋር ደብረ ዘይት እንደ 10,000 ካሬ ሜትር ቦታ ወስዶ የጥርኝ እርባታ ምናምን ይሰራ ስለነበረ እሱን እያጠርን እሱን ለመስራት ሲጀምር አብረን ለመስራት ወስነን ባለንበት ሁኔታ ውስጥ ያው ወደ World Vision join እንዲያደርግ World Vision ውስጥ ይሰራ የነበረ አቶ የማን የተባለ በጊዜው ላይ ከነበሩ ሰዎች መካከል በጋሽ ጸጋ በኋላ ዳይሬክተር የሆነ ሰው ነው። እና በዛን ጊዜ family ም ስለሆነ ለቅሶ ሊደርስ መጥቶ አባቴ እንዳረፈ እሱ ደውሎ ለምን join አታደርግም ምናምን የሰራ ነው ሲለኝ፣ አሁን እኔ ድሮ ስራ ስለነበረ ለቅቄ ነው የመጣሁት አባቴን ለማስታመም እና በዛው ነው ደወለልኝና እሺ አልኩት። ሀሳቡ አልነበረኝም። ከዛ ወንድም ወዴት እሱን ሳስፈቅደው ፈቃደኛ አልነበረም። አንድ 15 ቀን ገጠር አይቼ ልምጣ አልኩት። እኔ እንደዚህ ነው ወደ አንጾኪያ። ሰፊ ነው እሱ መለኮታዊ ምሪት፣ የእግዚአብሔር ጣልቃ ገብነት በህይወቴ ብዙ ነው። በዛ አይነት ሁኔታ ውስጥ መለወጥ ፈልግ ነበር። ስለዚህ እስቲ እዛ ትንሽ ቆይቼ ከጓደኞችም ጠፍቼ ከዛ ደብረ ዘይት ላይ የወንጌል ስራ ሰራለሁ በምልበት እዛ ውስጥ ሆኜ እንደዚህ ነው ማስበው።
Wow፣ የሚገርም ነው።
ጥሩ አይደለም የቋንቋ በእርግጥ ማሪዋና ለእኔ ተስማማኝ፣ ለብዙ ሰው እንትን እንደማይል ብዙ አጨሰዋለሁ፣ ብዙ ይስማማኛል፣ ስሜቴን ምናምን እንትን ሆንኩኝ እና ግን መውጣት ፈለግኩ ደግሞ። ስለዚህ በዚህ መካከል ነው father ደግሞ ሲሞት ቀብር ቦታ ላይ መዝሙር እንዘምር ነበረ እና 1979 ሲያርፍ መዝሙር ስንዘምር ትዝ ይለኛል። ከንቱ ከንቱ ነው የዚህ ዓለም ኑሮ ከንቱ ነው የሚል የመክብብ ላይ የተወሰደ መካነ ኢየሱስ መዝሙር አለ። እሱን ስንዘምር አባቴ ዓለምን ሁሉ ትቶ እንደሄደ በመንፈሴ discern አደረግኩ። ራእይ ሳይሆን ትቶት ሲሄድ በቃ እና ከሱ ጋራ ቀብሩ ዳር ላይ ነው ያለሁት። ወጣ ዓለም ከውስጤ። አሁን በቋንቋ ለማስረዳት ያስቸግራል። እና በቃ
የአባት impact ከፍተኛ ነው ማለት ነው።
አዎ በጣም ብዙ አውርተናል ከኔ ጋር ስለ አገልግሎት ብዙ ይናገር ነበር። ያንኛውም እያለ ሆስፒታል ውስጥ ሄዶ ሂድ እስቲ መካኒሳ ሄደህ ተማር ምናምንና አገልግል ምናምን ይለኛል። ማመልከቻ ያጽፈኛል ምናምን እንደዛ አይነት ነገር ነበር። በኋላ World Vision ሄድኩኝ። እንደገባሁ አንጾኪያ ምሽት ውስጥ እግዚአብሔር የተለያየ vision ኦችን አሳየኝ እና ከዛ በኋላ 20 ዓመት እንግዲህ አንጾኪያ ምድር ኖርኩኝ። ለእኔ ማምለጫም ነበር። በተለይ group ከባድ ነው። የ drug group፣ የዓለም ጓደኝነት ከባድ፣ ፍቅሩ በጣም ትዋደዳለህ። አሁን ቤተክርስቲያን ውስጥ የሌለ ፍቅር ታገኛለህ፣ መጠጥ ቤት ውስጥ ታገኛለህ፣ ጫት ላይ ታገኛለህ ምናምን። ሰይጣን በጣም ከባድ ነው። ትውልዱ እንዴት እንደያዘው እዛ ውስጥ እንዴት ትካፈላለህ፣ sharing አለ እና በጣም ነው የምትዋደድ። በጣም የሚገርም ነው እዛ ውስጥ ያለውን ስርዓት ሳስበው እና ልታስቀይም አትፈልግም ጓደኛ ምናምን እና አንዳንድ ጊዜ እስከ 6 ሰዓት እነሱ ሲጠጡ ምናምን ማምሸት ሁሉ ጀምሬ ነበር። ማለት ምንም ሳልጠጣ ለስላሳ እየጠጣሁ ምናምን።
እዛ ውስጥም ሆነ ግን መንፈሳዊ
አዎ፣ በጣም በጣም ጌታም ይናገረኛል።
ትቃትታለህ።
አዎ፣ በህይወቴ አስታውሳለሁ። አንድ ጊዜ ደሴ ሐይቅ የሚባል ገዳም፣ እስጢፋኖስ ገዳም የወንድ ገዳም ነው። እዛ ምናምን ጠላ ምናምንም አለ፣ እኛም drug ምናምን አጭሰናል ምናምን እና እነሱ መካከል በህይወቴ ዘመን ያደረኩት አሁን የኦርቶዶክስ ቤተክርስቲያን ታደርጋለች አታደርግም የሚለውን ነገር አይደለም የማወራው፣ ግን እንትኑ ይወጣል፣ ታቦት ሲወጣ ወረቀቱ ሲወጣ ህዝቡ እንደዚህ እልል ብሎ ሲሰግድ አብሬ ሰገድኩኝ እና አጭሻለሁ። በትልቅ ክቡር ዘበኛ ብርጭቆ በዛ ወንድ ገዳም ውስጥ ጠላ ጠጥቻለሁ። እዛ እስጢፋኖስ መስከረም 17 አካባቢ ነው።
እና በቃ እንደዛ ቀን እግዚአብሔር አስደንግጦኝ አያውቅም።
በመስገድ?
አዎ።
እሺ።
በጣም ነው በቃ አንተ አለኝ በቃ። እና እንዴት ልበልህ፣ የእግዚአብሔር ንግግር እንደዚህ ብዙ ንግግር አለ። በአንድ ድምፅ ውስጥ ብዙ ነገር ትሰማለህ። በቃ አይደለም እንደዚህ ቁሞ አይነት እንትን ሳይሆን just መረዳት ነው። አንተም ደግሞ የሚል ናቀዋለሁ። እኛ በሕጉ መጽሐፍ ውስጥ ለምንም ነገር ተቀረጸ ምስል። ከዛ ከጓደኞች መካከል ዘልዬ ሄድኩኝ። ምን ሆንክ? አይ የሆነ ዝም ብዬ ነው ምናምን አልኳቸው። ምክንያቱም ልታስረዳቸውም አትችልም። እና ግን መጽሐፍ ቅዱስ ሰጣቸዋለሁኝ፣ ስለ እግዚአብሔር ቃል ነግራቸዋለሁ ምናምን። እዛ ውስጥ መሆን ያው ተቃውሞ ይደርስብሃል። ማለት ሁልጊዜ አንተ የእግዚአብሔር ቃል ትላለህ። አንድ ጓደኛችን አሁን የለም በሕይወቱ፣ እየጠጣን ምናምን ስለ ቋንቋ ምናምን ሲነገር እኔ የዘፍጥረቱን ታሪክ ቋንቋ እንደዚህ ነው፣ በቃ ሁሌ ትረብሸናል የእግዚአብሔር ቃል ምናምን ጫት ላይ ታወራለህ። በኋላም መጤ ሃይማኖት ያስፋፋል የሚል የቀበሌ ተመራጭ ደብድቤ ምናምን፣ እዛ ደግሞ ፎቶኮፒ ቤት ስለነበረን ሰዎች ያኔ ፎቶኮፒ ማሽን አልነበረም እና father ጋር ሲመጡ ምናምን መዝሙር ይሰማሉ። ጥቂት መዝሙሮች ነበሩ፣ የህብረት መዝሙሮች፣ የመጀመሪያዎቹ ቁጥር እነ ተስፋዬ ጋቢሶ፣ እነ ደረጀ ከበደ ምናምን በካሴት ትንሽ ቴፖች ነበሩ እንደዚህ የምትሰማቸው፣ እነሱን እዛ ቤት ውስጥ ይሰማሉ። ፎቶኮፒ father ጋር ሰራለሁኝ እና ከዛ ያንን ቀበሌ አመራር ስለመታሁ፣ ከዛ ደግሞ የ drug ነገር እንዳለ እንደዚህ ተብሎ እና እዛ ውስጥ ምን ነበረ፣ መጤ ሃይማኖት ያስፋፋል ምናምን። እና ያን ቀን አስታውሳለሁ። ከሰዓት በኋላ ከ3 ቀን በኋላ ተፈታሁ እና አንድ ትልቅ እህቴ የጠቅላይ ሚኒስትር ጸሐፊ ነበረች፣ በጊዜው አዲስ ተድላ ጸሐፊ ነበረች። እና በእሷ አማካኝነት ህዝብ ለነ ሰዎችን መጥተው ምናምን እንደዚህ ካረክ ለራስህ አድርግ፣ አንተ የኛ ሰው ነህ ምናምን ብለው በነፃ በመኪና ደረሱኝ ቤትና ከዛ በጣም አዘንኩኝ። ያዘንኩት ምንድን ነው፣ እንዴት የእግዚአብሔር ስም በእኔ ይጠራል? እኔ እንደዚህ አይነት ቆሻሻ ሰው ነኝ ምናምን የሚል አንዳንድ ነገሮች አሁንም ከማየው ነገር ሰዎች ብዙም እንትን አልነበራቸውም። እና ከሰዓት በኋላ ጓደኞቼ ጋር ቁጭ ብዬ እያለቀስኩ ነው ያወራኋቸው። እኔ በጣም ያዘንኩት መደብደብም ማጨሴ ምናምን ልክ ነው፣ ግን እንዴት የእግዚአብሔር ስም በእኔ ይጠራል? እና በጣም አዘንኩኝ። እና ያው እግዚአብሔር ያንን መንገድ አዘጋጀልኝ መሸሻ። እና ወስኜ ሲዶች ነበሩኝ ምናምን በፌስታል ሙሉ ምናምን፣ እሱን ሽንት ቤት ጥዬ ምናምን ሄድኩኝ። ለመለወጥ ነው የሄድኩት ወደ አንጾኪያ።
የምን ሲዲዎች ማለት?
ማሪዋና ሲዶች ብዙ ነበር። አንድ ጓደኛ ጋር እርሻም ነበር። የአንድ ገበሬ እርሻ ምናምን ገንዘብ እየሰጠነው መሬቱን ማረስ ጀምረን ነበር። እና ግን በጊዜው ብዙ ብር ነው፣ ኪሎ 500 ምናምን የሚባል፣ ግን ለእኛ ስለ drug የምናውቀው ብዙ ስለሆነ በዛን ጊዜ ስለ ኮኬን ስለምናምን ነው፣ 70 ውስጥ ነው ይሄን የምነግርህ። እና ስለዚህ ለምን ጥሩ ስራ አንሰራም ምናምን፣ drug traffic ኩም እዚህ አካባቢ ምንም ብዙ እንትን ስላይደለ ያን ስራ ስንል ነው ጌታ የታደገኝ ማለት አዎ፣ ጣልቃ ገብቶ በዚህ ሰውዬ አማካኝነት እና እሺ ስላልኩት በቃ እሱን እንዳላሳፍር ብዬ 15 ቀን ወንድሜን አስፈቅጄ ነው ሄድኩት እንጂ እኔ World Vision join የማድረግ ፕሮግራም አልነበረኝም።
ነው። ወደ World Vision የገባው። World Vision ግን ቆየክ እየሰራ ወይስ ወዲያውኑ ነው ወደ አገልግሎት?
ያው 80 ገባሁ እዛ አካባቢ እና አንድ 15 ቀን ቆይቼ እመለሳለሁ ስል መመለስ አልቻልኩም። በቃ የእግዚአብሔርን ቃል ስናገር ይናገረኛል ጌታ። Pack አደርጋለሁ፣ ለመሄድ እፈልጋለሁ፣ መሄድ አልቻልኩም። የሚገርም የሚገርም በቃ የእግዚአብሔር ቃል ሰው ወርዶ እንደሚናገረኝ ፊት ለፊቴ እግዚአብሔር ቃል ይናገረኝ ነበር። እና በዛው ወደ ምስክርነት ውስጥ ገባሁኝ። በቃ ወዲያውኑ ነው አይናቸው እያየ ነው staff ኡም ራሱ ስገባ የነበርኩበት ሁኔታና በአንድ ሳምንት ውስጥ ቆዳዬ ሁሉ ተለወጠ ማለት ነው። እንትኑ በቃ አይደለም ወጥቷል እንዳልኩ ጠልቼዋለሁ ዓለምን፣ ጓደኞችም ጋር እንትን ማድረግ አልችልም፣ ግን መሸሻ እፈልግ ነበረ እና ያን መንገድ እግዚአብሔር አዘጋጀ። መቆየት ነበረብኝ እዛ።
እና አንድ 5 ዓመት ሰራሁ እስከ 85 ነሐሴ ድረስ። 86 መስከረም ላይ ጊዜን ያው ጥሪዬን አስታውቃለኝ ጌታ። መሰረተ ክርስቶስ አዲስ አበባ ቢሮ ያው ጌታ እዛም ቸርቿ ተጀምራ ስለነበረ ጊዜን ሰጠሁ ማለት ነው። እንደ አጥቢያ ሆና ነበር የመጀመሪያው አጥቢያ 85 አካባቢ። እንደውም እዛ የሽማግሌ ሰብሳቢ ሆንኩኝ። እዛው ጋር እየሰራሁ አይቻልም ለነገሩ፣ ግን በ World Vision ፖሊሲ እንትን አይቻልም። ግን የነበርነው በሰልያን ሰዎች፣ ሌላም አንድ ወንድም ነበረ። አሁን ናዝሬት ላይ የሚያገለግላል፣ ጋሽ ወንድሙ የሚባል ይታወቃል። ናዝሬት መነሻውን አድርጎ እዛ ያገለግላል። እዛ መሪዎች ውስጥ ነበር ከነበረው እዛው ካሉ ከሌሎች ከተወላጅ ወገኖች ጋር አጥቢያ ተመሰረተች። 6 ወር እንደቆየው ነው እንግዲህ ጊዜን ሰጠውኝ። ከዛ በኋላ ወደ ሙሉ ጊዜ አገልጋይነት ዋና ቢሮ አመልክቼ እነሱ ደግሞ አንድ ዓመት እነኛ ጋር እንዲቆይ የሚል ጥያቄ ነበራቸው። ሳያገለግለን ለምን ይሄዳል ምናምን አሉ። እንደዛ ይላሉ አለኝ። እሺ አልኩኝ እና ለአንድ ዓመት ነው እዛ ጋር assign ያደረጉኝ። ግን እግዚአብሔር እዛው ይፈልጌ ስለነበረ ጊዜን ሰጥቼ ከ86 እስከ 2000 እዛው ቆየሁ ማለት ነው። 2000 ላይ ወደ አዲስ አበባ መጣሁ። በአጠቃላይ 20 ዓመት አንጾኪያ ላይ ኖርኩ።
20 ዓመት አንጾኪያ። ግን የኔ ጥያቄ World Vision ላይ ያለ ደሞዝ ነበረ። I think በዛ ዘመን ላይ World Vision መስራት ጥሩ ክፍያ የነበረበት ጊዜ ነው። ግን ወደ አገልግሎት ስትመጣ ደሞዝ ያዙልክ?
ሲሄድ እንደ ይኸውና ምናምን ብሎ እኔ ላከኝ፣ ከወደድከው ምናምን የሚል ነው። ብዙ እንትን አላደረግኩትም። አገልግሎት ውስጥ ገባሁኝ። በኋላ ለቋሚነት ምናምንም እንትን ሲያደርጉኝ እንደውም ገርሟቸው ነበረ። አዲስ አበባ መቶ ፎርም ለመሙላት ጊዜ አልነበረኝም። መውጣት አልችልም። በቃ ከስራው ጋር ተሳስሬያለሁ። በኋላ ያው ፈንቅዬም ለመውጣት ፈልጌ ነበር ቀደም ብዬ፣ እግዚአብሔር time ኡ አይደለም አለኝ። በኋላ time ኡ ሲመጣ ዋና ቢሮዎችም ሲጠይቁኝ በእናንተ ውስጥ በሚመጣ ምሪት የትም ብሆን ለመሄድ ይችን ቃል ተናግሬያለሁ። ምናልባት መጋቢ ካሳ አጋፋሪ አሁን አሜሪካን ሀገር ነው። እሱ ነው interview ያደረገኝና መተከልም ቢሆን ብዬ ተናግሬያለሁ። መተከል የትም እንደሆነ ግን ያው ጌታን ለማገልገል እንጂ የትም ቦታ ሊያሰማሩኝ እንደሚችሉ ነበረ። እንደዚህ እንደዚህ አይነት ነገር አስበህ የምታደርገው አንደኛ ከዚህ ከተማ ነው የሄድኩት እኔ። ደሴ ብወለድም 80 ወደ አንጾኪያ ሲሄድ እዚህ ከተማ ነው የምኖረው። እዚህ ከተማ ውስጥ እንዳልኩ ብዙ ሌላ መረዳት ውስጥ ነው ያለሁት። አንጾኪያ አንድ ተራራ ስር ያለ ቦታ ነው። እኔ ሲሄድ ደግሞ ምንም ነገር አልነበረም። ከ relief ወደ ልማት እየተቀየረ ያለ ነው። 77 ነው የገቡት እና በማሽላ ውስጥ በምናምን ውስጥ ነው የሄድኩት። ምን እብድ ነኝ ወይ ብዬ ነው ያሰብኩት። ደሴም አዲስ አበባም አየሩ ትንሽ ይቀራረባል። ያ ደግሞ አንጾኪያ በጣም ሞቃት ቦታ ነው። ስለዚህ ለእኔ ጥሩ አይደለም። ግን በቃ እንትን አልነበረኝም። ለአገልግሎትም ስወጣ ከገንዘብ ጋር ብዙ ምናልባት እንግዲህ 400 ብር ነው የተነሳሁበት። ያኔ 450 food allowance ነው። ቸርቿም ዋና ቢሮም አይደለም የሚከፍል፣ እዛ ያለችው ህብረት ናት እና በዛ ገንዘብ ነው ራሴን የሰጠሁት። በኋላም እንጃ 650 ብር ደርሼ እንደሆነ አላውቅም። እነዚህን 20 ዓመታት ማነው 14 ዓመት ሙሉ ጊዜ ሰጥቼ ሳገለግል የገንዘብ ጥያቄ አልነበረኝም። ለአገልግሎት ስወጣም አልተነጋገርንም። ያው ለአገልግሎት እዛ እንደምወጣ እንደ አጥቢያዋ ከጠየቀች በኋላ ራሴን ሰጠሁና እነሱ ሊነግሩን ቸገራቸው። በኋላ ከሽማግሌዎች መካከል አንዱን ላኩትና መንገድ ላይ ነው ያወራ፣ እንደው ከብዶን ነው ምናምን፣ በየወሩ ልናገኝ የምንችለው 400 ብር ነው፣ ምን ትላለህ? ገንዘብ አያሳስባችሁ ምናምን አልኳቸው። ጌታ ታማኝ ነው። በዛ ሁሉ ጊዜ ትዳር መሰረትኩኝ እዛው፣ አንድ ሁለት ልጆች ወለድኩኝ። በኋላ ቤትም ጌታ ሰራልኝ እዛው ቦታ ላይ። ስንወጣም እንደውም ቤቱን በ church ሰጥተን ነበር።
ከ20 ዓመት በኋላ ስትወጡ?
ያው ከ14 ለአገልግሎት ከ14 ለ20 ዓመት ያኔ አግብቼ ነበረ ምናምን። እዚህም ስገባ ምንም በእጃችን ላይ አልነበረም። ያው ጌታ ከጠራህና ከላከህ ኃላፊነቱን ይወስዳል። ያው እምነት ይጠይቃል እንደዚህ አይነት ነገር ላይ። ገንዘብ ኖሮ በየወሩ ደሞዝ እንትን account ላይ ብዙ ብር ኖሮ የእምነት ሰባኪ መሆን ቀላል ነው። ግን ምንም ነገር ሳይኖር ደግሞ አሁንም እንደዚህ ነው የምናገለግለው። እኛ ቤታችን ውስጥ እናገለግላለን፣ እንኖራለን ያለ ነው። ብዙ ባለቤትም ታገለግላለች፣ እኔም አገለግላለሁ። በየቀኑ ጸሎት ይካሄዳል። በየቀኑ ብዙ ሰው ይመጣል። Prophetic የሆነ አገልግሎት አላት ሰው 20ም ሰው 30ም ሰው ይገለገላል። መባም አንሰበስብም፣ ግን እንኖራለን።
ማለት የተለየ ነው።
አዎ፣ በከንቱ ተቀበላችሁ በከንቱ ስጡ ነው እኮ የሚለው። እና የጠራ ጌታ ሊያኖር ካልቻለ አልተጠራህም። ያኖራል ብለህ ነው የምትሰብከው፣ ያድናል ብለህ ነው፣ ይሸከማል ብለህ ነው፣ ይመራል ብለህ ነው የምትሰብከው። እና ካልገባህ ተጠርቶ ሰው ላይገባው ይችላል። ተጠርቶ ደግሞ በሌላ ትምህርት ውስጥ ደግሞ ይሄዳል። ስታንዳርድ ይመስላል፣ ግን መጽሐፍ ቅዱስን ስትመለከተው እግዚአብሔር ታማኝ አምላክ ነው። ከጠራ የታመነ አምላክ ነው።
እንደው እስቲ ከይቅርታ ጋር ልመልስህና ወደዛ ወደ አንጾኪያ። አንጾኪያ ብዙ አገልግሎቶች እዛ ተከናውነዋል። ብዙ ሰዎች መስክረውልናል። እኛ ላይ እንኳን የቀረበ ሰው ከዚህ በፊት ላይ ከእንግሊዝ መጥቶ ፓስተር ዳንኤል የሚባል ሰው ስላንተ ሲመሰክር ሰምቻለሁ። የማላቃቸው ሰዎች ስምህን ሲያነሱ ስላንተ ሲናገሩ ሰምቻለሁ። በእነዚህ ሰሞናት እግዚአብሔር በብዙ ረድቷል። እዛ ያለውን የሰሜን እንቅስቃሴ ከአንጾኪያ ተነስቶ የሄደው የወንጌል ስራና እንቅስቃሴ በጣም ከፍተኛ ነው። ለዛ ደግሞ እግዚአብሔር በጣም ተጠቅሞብሃል እና እዛ የምታስታውሳቸው መንፈሳዊ እንቅስቃሴዎች፣ ተጽዕኖዎች በክርስቲያኑ በአሕዛብም ዘንድ ምን ይመስል ነበር?
እንደዚህ አንጠቀልለውም። እግዚአብሔር ስንል ያው ክርስቶስ ነው የሚሰበከው። እዛ ቤተክርስቲያን ውስጥ church ም አያውቁም ነበር። አንዳንዶች እንደውም አዝነውብኛል። የት church እንደሆንኩ ሳትነግረኝ አጥምቀኸኛል ምናምን ከ8 ዓመት በኋላ ምናምን እና ስለ church ስም አውርቻቸው አላውቅም። እና በኋላ ይህንን ማንም ይነግራቸዋል ብዬ ነው አልኳቸው። እና ስለ ክርስቶስ መናገር አለብህ። ሌላው እኔ በእነዚህ 20 ዓመት ውስጥ ከመንፈስ ቅዱስ ጋር በጣም close ነኝ እና መንፈስ ቅዱስ በቃ ከተመራህለት፣ ከታዘዝከው፣ በቃ ማለትም ምንም ነገር ቢያደርግ በቃ እሱ እግዚአብሔር ነው፣ ደግሞ እሱ ነው መስራት ያለበት እና የተሰሩ ስራዎች በሙሉ እሱ የሰራቸው። አንዳንድ ጊዜ ብዙ ሰዎች ይነግሩኛል፣ የፈውስ የምናምን ጉዳይ ብቻ ሳይሆን እንደዚህ አድርገህልን ነበር ምናምን ሲሉ እኔ ራሴ ትዝ አይሉኝም።
ምን አይነት ደግነቶች?
ደግነቶች ምናምን ምስክርነት፣ እንደዚህ አድርገልኝ ነበር፣ እንደዚህ ሰጠኝ ነበር፣ እንደዚህ አድርገህ ነበር።
በዛች ደሞዝ ማለት ነው።
ያው በዛች ደሞዝ።
እግዚአብሔር ደግሞ በብዙ የሚያቀርብላት
በጣም የሚዘጋጁ ነገሮች በሙሉ የሚያስፈልገውን ነገሩ ያዘጋጃል፣ ይባርካል ጌታና ብዙ ብዙ ስራ ጌታ ሰርቷል። በብዙ ሰዎች ስራ ሰርቷል። በብዙ አገልጋዮች ስራ ሰርቷል። ኮንፈረንሶች ብዙ ስራ ሰርተዋል። Simply አሁን አንድ ሰው እዛ አለ፣ አሁንም አህመድ ዳውድ አህሜ የሚባል ወንድሙ አበደበት ከሚሴ የሚባል ከተማ። ብዙ ናቸው እብዶች የዳኑት። በ church ውስጥ ይመጣሉ ምናምን፣ ከጫካ መጥተው ይድናሉ። ሽባ ሆኖ የተቀመጡ ሰዎች ይመጣሉ፣ church ውስጥ ይቀመጣሉ። እናሳርፋለን፣ church ውስጥ እንጸለያለን። የገባ ወጣ ሰው ይጸለያል። ጌታ ነው የሚፈውሰው።
ተፈውሰው ግን ይወጣሉ።
ተፈውሰው ይወጣሉ። ወረዳው ያውቃል ምናምን ብዙ ነገር ነው የሚሆነው። ከኮንፈረንስም ውጭ ማለት ነው። ብዙ ነው የሚሰራው። ብዙ መንፈስ ይወጣል። በቃ ብዙ ነው የሚሆነው እንደዚህ አይነት ነገር። እና ግን አንድ የማስታውሰው እስላም ቤተሰቦቹ ያ ሰው ስለሚያቀኝ እስላም ነው እና ከአባቱ ጋር ምናምን ይዘውት መጡ። 9ኛ ክፍል ተማሪ ነው። ያኔ ካምፕ ውስጥ ነበርኩኝና ያው ጋሽ ዮሐንስ ጸልይልን ምናምን ብለው ይመጣሉ። እና ይዘው ሲመጡ ጌታን ተቀበሉ፣ እሱ አይምሮ እንትን ነው ያልኳቸው። አይ እኛ የራሳችን እምነት አለን፣ እሱን ጸልይለት ከዳነ እሱ እናንተ ይሁን ምናምን አሉኝ። ከዛ chapel ውስጥ አስገባሁትና እነሱን አስወጥቼ ምንም ልነግረው ስለማልችል simple ጸሎት ነው የጸለይኩት። በአማርኛ በእግዚአብሔር ፊት ጸለይኩኝ። ጌታ ሆይ እንድትፈውሰው በኢየሱስ ክርስቶስ ስም እየጸለይኩኝ ጤነኛ ሆነ።
መንፈስም አይደለም፣ ዝም ብሎ ወደ አእምሮ ተመለሰ።
ወደ አእምሮ ተመለሰ። ወደ አእምሮ ሲመለስ አናገርኩት እና አንተ አብደህ ነው የመጣኸው፣ የት ነው ያለው አልኩት። የት እንደሆነ አያውቅም። እዚህ መጥተሃል፣ እዚህ ከተማ ከከሚሴ ነው የመጣኸው፣ ከ20 ኪሎ ሜትር ያላነሰ ነው። እና አባትና ወንድሞች ውጭ አሉ።
አያውቅም ይሄን ሁሉ።
አዎ፣ ጌታን ተቀበሉ ብሏቸው እምቢ ብለዋል። እና አንተ ጌታን ተቀበል፣ ጌታን የፈወሰ፣ ከዚህ በኋላ እግዚአብሔርን ቃል መማር አለብህ አልኩት። እና በኋላ አይ እኔ ሃይማኖቴን አልለውጥም አለ። ከዛ ወጣሁና ነገርኳቸው። ደህና ሆኗል፣ ጌታን መቀበል አልፈልግም ብሏል። እናንተ እብድ ሆኖ የመጣው ልጃችሁን የፈወሰውን ጌታን አትቀበሉም ያልኳቸው aggressive ሆኑ እና አይ ከፈለገ እሱን ካልፈለገ ደግሞ አታስገድደው አሉኝ። ማለት ሰው ለምኖ ነው የሚመጣው። ከዛ ይዘውት ሄዱ እና በኋላ እንደገና ደግሞ ሌላ ጊዜ አብዶ ከእህቱ ጋር ላኩ። በኋላ እህቱ ጋር ሲልኩ እነሱ ያው ሊያዩኝ ስላፈሩ እና ወንጌል ነገርኳት። እሷን ጌታን ተቀበለች እሷ እና እሱን እያመላለሰች እሷን ደቀ መዝሙር አደረግኳት። መጨረሻ ላይ አቁሚ ሲሏት እሷ በጌታ ቤት ውስጥ ገነት የምትባል ልጅ ናት። እሷ የመጣችበትን ታሪክ አስታውሳለሁ። እና ብዙ ነው እንደዚህ አይነት ምንም ለእግዚአብሔር የነፍስ መዳን ይበልጣል። ለምሳሌ አንዱ church ምናምን ሳይኖር በፊት በጣም የደከመ ሰው በቃሬዛ ይዘው መጡ። ወጣት ልጅ ነው። የትም ቦታ ላስገባው ስለማልችል ክልክል ነው World Vision ውስጥ ማስገባት። ዶክተር አብደላ የሚባል ማናጀር ነበር። ያው ያ መንፈሳዊ ሰው ነው ዶክተር አብደላ እና አይቶኝ ለእኔ ተፈቅዷል። እኔን የሚፈልግ ሰው እንዲገባ መኝታ ክፍሌ ድረስ እንዲገባ ማስተማሪያ የሚል ጀነሬተር ቤት ውስጥ አገለግላለሁ፣ ጫካ ውስጥ አገለግላለሁ ምናምን። ታስተምርበት ቦታ የደርግ ጊዜ ነው፣ ይከታተሉሃል፣ አብዮት ጥበቃ ምናምን ብዙ ነገር አለ። እና መኝታ ላይ አልጋዬ ላይ አስተኝቶት ወጥቶ ስለ ጌታ ነገርኩት። ከዛ ንስሐ አስገባሁት። ጌታን ሲቀበል ሞት አልጋዬ ላይ እና ከዛ ጸለይኩለት፣ አልተነሳም።
ጌታን ተቀበለ።
ጌታን ተቀብሏል።
በዛው ሄደ ግን።
እና አሁን ይሄ የምልህ የሞተ ሰው ከማስነሳት በላይ ነው።
በጣም እውነት።
እኛ እንደው አለ አይደለም ስሜት አይሆነን ጸለይኩ፣ ልተኛበት አልኩት ጌታን። ማለት ጌታን ተቀብሎ ሰው ወሰደው ነፍሱን በቃ። እና ጸለይኩኝ፣ እንዲነሳ ጸለይኩኝ፣ አልተነሳም። ግን አሜን ብሎ ነው የሄደው። አሜን ብሎ ነፍሱ ወጣች።
ይገርም ነው።
ያቺ ነፍስ መንግስተ ሰማያት ናት ያለችው። እነሱ አስከሬናቸውን ይዘው ወጡ። እና ይሄ እብድን ያድናል ነፍስን በዚህ ሰዓት ውስጥ ከዛኛው ልቅስ ይሄ እኮ ይበልጣል።
በጣም።
ያንኛው backslide አድርጎ ከዛ ተመልሶ ጉረና የሚሉት ነገር አለ። ቤት ውስጥ ወስደው ከትምህርት ቤት አቋርጠው እንዲጫጭር በእንጨት ቤት ውስጥ አስገብተው ምግብ እየሰጡት እዛው እንደሞተ ሰምቻለሁ። ያንኛው ከእብደት ድኖ ተመልሶ የነበረው ቤተሰቡም እሱም ጌታን አልቀበልም ያለው በዛው እብድ ሆኖ ትምህርቱንም ትቶ ዝም ብሎ እሱ የሚጠብቅ ስለሌለ እንደዚህ ጉረና የሚሉት ነገር አጫጭር እንጨት ቤቶች አሉ። እዛ ውስጥ ቆልፈው እዛ ምግብ እየሰጡት እንደሞተ የዛን ወንድም ታሪክ አውቃለሁ። ይሄንኛው ደግሞ ጌታን ተቀብሎ ሄዷል። አሁንም እኮ አይነ ስውር የሆኑ ክርስቲያኖች እኮ ይድናሉ። Medically አይደለም።
ልክ ነው።
ብዙ ነገር ይሆናል እኮ አሁን ብዙ ነገር ሰጥተህ ይለወጣል፣ ልብም ይለወጣል። በጣም organ spare part የሚባል ነገር ሁሉ ተጀምሯል። እና አሁን አይንም መፈወስ እንደ ትልቅ ነገር የምትቆጥረው አይደለም። ሰውን ማዳን ግን ያለ ክርስቶስ ሞት አይሆንም። ክርስቶስ ሰው መሆን ነበረበት። ማለትም በአምላክነቱ ላይ ሰውነትን መጨመር ነበረበት። በፍጹም ሰውነቱ መሞት ነበር። በፍጹም ሰውነቱ እንኳን የማይሞት ጌታ እኮ ነው። ምክንያቱም እኛን የሚገድለን የስጋ ሞት ክርስቶስ ላይ አይሰራም።
ልክ ነው። ኃጢአት ስለሌለ።
ኃጢአት ስለሌለ እስካሁን ሊኖር ይችል ነበር እኮ። ነፍሱን ሰጠን እንጂ ተገሎም አይደለም። እግዚአብሔርም አልገደለው እንኳን ሰው አይደል? አባቴ ስለምን ተውከኝ ሲለው ignore ነው ያደረገው።
ይሄን ያደረገበት ምክንያት ስለተወው ምናምን አይደለም። አንዳንዴ እንደዛ ነው የምናስበው፣ ግን አይደለም። ነፍሴን እንካ ማለት ነበረበት። ነፍሱን ሰጠን ነው የምንለው እንጂ እግዚአብሔርም ገደለው አንልም። አብ ወልድ መንፈስ ቅዱስ አንድ አምላክ ገደለውም አንልም። ሰውም ገደለውም አንልም። ነፍሱን ሰጥቶ ነው። መስክረዋል ነገስታቶቹ። በዚህ ሰዓት እንዴት ሊሞት ይችላል? አጥንቱም ሳይሰበር ነው። ስለዚህ በታላቅ ድምፅ ጮሆ ነፍሱን ሰጠ ነው የሚለው። በደም መፍሰስ ምናምን የሞተ አይደለም። እና እነዚህ ሁሉ ነገሮች ናቸው ያሉት ደህንነትን በተመለከተ ማንም ሊያደርገው አይችልም። አሁን ደስ ይላል ሙሴ ያለው እኔን ደምስሰው፣ ቢደመስሰው ግን እስራኤል አይድንም። ትርፍ የሌለው እኮ ነው። ስሜታዊ የሆነ እንደ ሙሴ በጣም እንደውም ነገሩ እኮ ወንጀል ነው ማለትም ክርስቶስ ብቻ ሊሰራ የሚችለውን ስራ ማሰቡ ነው እንጂ ቢያደርገው ማንንም አይደለም። Even ጳውሎስ ሮሜ ላይ ይናገራል። ቢደመሰስም አያድንም። አያድንም። የነፍስ መዳን ብቸኛው አብም አይደለም፣ መንፈስ ቅዱስም አይደለም። የክርስቶስ በፍጹም ሰውነቱ መሞት ይሄ ማንም ሊጋራው የማይችል፣ በስላሴ ትምህርት ውስጥም እንኳን ያለ ክርስቶስ ይህንን ማንም ሊያደርግ አይችልም። ምክንያቱም የኃጢአት ደሞዝ ሞት ስለሆነ መከፈል ነበረበት እና ይሄን ስራ ነው። ስለዚህ ይህንን ስራ ማቅለል ወይም ደግሞ ignore አድርገን ሌሎች ነገሮች እኮ ይህን ስራ ሰዎች እንዲቀበሉ ቃሉን ማጽኛ ናቸው እንጂ በራሳቸው እኮ ጥሩ ናቸው ለሰዎች መልካም ነገር መደረጉ፣ ግን ዋና አይደለም። ዋና አይደለም። የነፍስ መዳንን የመሰለ ነገር እግዚአብሔርንም መላእክቶችን የሚያስደስት ጉዳይ እሱ ነው።
በጣም በጣም ትክክል። አንድ ቃል ትዝ ስላለኝ ነውና ላንባትና ወደ ሌላኛው ጥያቄ እንሄዳለን። ቲቶ ምዕራፍ 2 ቁጥር 14 ላይ መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል ይላል እና እንዳልከው በፈቃዱ ነው የሰጠው የሚለውን ነገር ያጸኗል። ይህንም ቃል እነዛን ሁሉ ትንቢቶች ተፈጽሞ እንደተጻፈለት ነው። ክርስቶስ ኢየሱስ ሲናገርም ነበር እኮ ማንም ሊነጥቀው እንደማይችል ሕይወቱን ነፍሱን ሲናገራቸው ነበር እና ለኃጢአት የተከፈለውን ዋጋ ሰዎች ሊቀበሉት የሚገባው እውነት ነው እና ከዚህ የበለጠ ደግሞ ተአምር የለም የሚለው በጣም መሰረታዊ ነገር ነው። እንደው አንጾኪያ ላይ እንግዲህ ብዙ ታምራቶች እንደሆኑ በጣም እኔም ስሰማ ነበር። እንዳልከው ብዙ አይምሯቸውን የታመሙ ሰዎች መፈወስ፣ ከአጋንንት እስራት ነፃ መውጣት፣ የታመሙ ሰዎች መዳን፣ በዛ ውስጥ የፈውስ የተአምራት አገልግሎት ሰዎችን ወደ ሕይወታቸው አዳኝ ወደሆነ ወደ ክርስቶስ ኢየሱስ እንዲጠጉ የማድረግ አቅም ነበረው እና ያንን እንዴት ታየዋለህ? የኃይል አገልግሎት ነፍሳትን ከማዳን አንጻር።
አንጾኪያ power evangelism በሚል ነው እኔ እዛ የተሰራውን ስራ እንትን የማደርገው። አንጾኪያ ትንሽ ቦታ ብትሆንም ግን ከፍተኛ የመንፈስ ተጽዕኖ የነበረበት ቦታ ነው። እዛ ቦታ ላይ ለመድረስ እግዚአብሔር ካልሆነ በስተቀር World Vision ም አይደለም የገባው። አንዳንዴ በ World Vision ም የተጻፈ መጽሐፍ ባለፈው ምረቃ ላይ ነበርኩኝ። እግዚአብሔር የለም ወጥቷል። ግን ጋሽ በቀለ ነበር እዛ ጋራ ፕሮግራሙን የሰበከውና እሱ እግዚአብሔርን ገልጦታል። መጽሐፍ ውስጥ ግን የለም። ሌላም አንድ መጽሐፍ ከተወላጅም የተጻፈ መጽሐፍ አለ። እግዚአብሔርን መርሳት በጣም ከባድ ነገር ነው። ማለትም የአንጾኪያ ታሪክ የእግዚአብሔር ታሪክ ነው። የአንጾኪያ ታሪክ በዓለም World Vision ውስጥ የሚታወቅ ነው። ለውጥን ተአምራዊ እንትን ነው፣ ሞዴል ነው። አንጾኪያ ያለው World Vision ራሱ church ብቻ አይደለም። እና በዛም አካባቢ ላይ ክርስቲያን ሀገር የሚባል ነው። ማለትም የሚያምነው ማያምነው ሁሉ በጌታ ያለው ነው ማለት ነው። ማያምነው ስል በተለያየ እምነት ያለው የጴንጤ ምድር እስከሚል title የተሰጣት ቦታ ናት። ሰዎች ፈልጎ ሳይሆኑ ወንጌል ከመግባቱ በፊት ኃይል በክፉ መንፈስ፣ ያው ክፉ መንፈስ እዛ አካባቢ ላይ በአየር ላይ ይወስዳል፣ ይነጥቃል ሰዎችን አሁን ዛፍ ላይ እያሳድራ ምናምን እንትን ያደርጋቸዋል። ከዛ በኋላ ይሾማቸዋል እና የተከበበ ነው በትልልቅ የመንፈስ ሀሳብ የተያዙ ሰዎች ማለት ነው። እና አንጾኪያ ህዝቡ ቀላል አይደለም። እስካሁንም ድረስ በህዝብነቱ warrior ነው። ሌላ ነገር ምናምን እንትን አይልም። በልጅነት በ13 በ14 ዓመት መሳሪያ ምናምን በጣም ኃይለኛ ህዝብ ነው እና ደካማ ህዝብ ስለሆነ አይደለም ወንጌል የገባው። ወንጌል በታሪኩ ሲጠናም ከባባድ ቦታዎች ላይ ገብተዋል። የመጽሐፍ ቅዱስን ታሪክ ነው ስናጠና ቀላል የማይባሉ አውራ መንፈስ የኤፌሶን አርጤምስ ነው የሚለው አይደለም። እንደዚህ giant የሆኑ ባሉበት ቦታ ላይ ነው፣ የሰይጣን ዙፋን ባለበት ላይ ነው penetrate አድርጎ የሚገባው እና ምሽግ ነው ያ ቦታ። ሌሎችን ሁሉ የሚገዛ ገዢ መንፈስ ያለበት area ነው። እዛ አካባቢ በመናፍስቱ ዓለም የነበሩ ሰዎች miracle የሚያደርጉ፣ ለምሳሌ አንበጣ የሚመልሱ፣ አንበጣ የሚመልሱ እና ከብቶች ምናምን ጅብ እንዳይበላቸው ማድረግ ምናምን እንደዚህ እንደዚህ አይነት ነገር የሚደረግበት ነው።
አንበጣ ይመልሳል። ስለዚህ መናፍስታዊ አሰራር በጣም
ሂውጅ ነው እዛ ቦታ ላይ እና እንደ ዝናብ ነው መንፈስ ያለው እዛ ቦታ ውስጥ። እኔ ራሱ ያለፍኩበት ቀላል አይደለም። እዛ ምድር ላይ ለመኖር በራሱ ለመኖር፣ ክርስቲያን ሆኖ ለመኖር ቀላል ያንን ነው ወንጌል ሰባብሮ ያው መጠራት ይፈልጋል። አሁን ቅድም እንዳልኩ መላክ ይፈልጋል። ካልተላክ እዛ እንደዛ አይነት ቦታ ውስጥ ልትሰራ አትችልም። መጠራት ያስፈልጋል። Volunteer ሊሆነ የምትሰራው ስራም አይደለም። አሁንም እነዚህ ነገሮች በጣም መሰረታዊ ናቸው። በጣም መሰረታዊ ናቸው። ማለትም እግዚአብሔር ዝም ብለህ ጎትተህ የምትወስደው አይደለም። ሲልክህ ነው አብሮ የሚሆነው፣ ሲጠራ ነው። ደስ ስለሚልህ አይደለም church ውስጥ የምታገለግለው፣ በፈቃድ የምታደርገው ነገር አይደለም። እና እዛ ቦታ ላይ ባለቤቱ እግዚአብሔር ነው። የተለያዩ ሰዎችን እሱ ላይ እኔ በራሴ በግሌ በገባኝ መጠን አሁንም አሁን ራሱ አገልግሎት ስለመጀመር ነው የማስበው። ማለትም የሰለጠንኩት ስልጠና ስለሆነ እነዚህን ዓመታት ከዚህ በኋላ አገልግሎት ስለመጀመር ነው የማስበው። ምክንያቱም ትምህርት ቤት ላይ ነበርኩኝ። እግዚአብሔርን ያው በሚወደው መንገድ ያስተምራል እግዚአብሔር የሚፈራው እና practical የሆነ ትምህርት ቤት ተምሬበታለሁ።
ስለዚህ ያኛውን እንደ ስልጠና ቦታ ነው
ነው የምቆጥረው እስካሁን የነበረውን
አሁን አገልግሎት።
አዎ፣ አገልግሎት ለመጀመር ነው አሁን የማስበው። ደግሞ ሰፊ ስራ ወደፊት ነው ያለው እና ብዙዎች እንዲሁ በቀላል የሚሰሩትም ስራ አይደለም። ማለትም ከኢትዮጵያ ያለፈ ወደ East Africa ቅዠት አይደለም። መንፈስ ቅዱስ የተናገራቸው ነገሮች ናቸው። ለ East Africa በረከት ናት ይህች ምድር። ይሄ ነው የሚጠበቅባት። የኢትዮጵያ ሕዝብም አሁን አንዳንድ ነገሮችን ያላክካል እንጂ በጭንቅ ነው የምትሰራው። ጠበቅ ተደርገን ተይዘናል። የሆነ ጀግንነት ስላጣ ምናምን ሰላማዊ ሰልፍ ኬንያ እንዳላደረገ ምናምን አላደረገ የሚባለው አገሪቱን እየመራት ያለው ፓርቲም ግለሰብም አይደለም። እግዚአብሔር በምድሪቱ ላይ እርግጠኛ ሆኜ ነው የምነግርህ። ያ ሰዎች እንደሚያስቡት አትሆንም። በምንም ሶሪያ እንደሚሆነው ምናምን አትሆንም። በምንም አትሆንም። ይኸው ነገ የሚታይ ነገር ስለሆነ ድምፅ ውስጥም ስለምንኖር እግዚአብሔር መሪ ምድሪቱን run እያደረጋት ነው ያለው። መስማማት ነው የኢትዮጵያ ሕዝብ የሚያዋጣው እና እግዚአብሔር በጉልበት የሰራበት ምድር ነው። እንደዚህ አይነት ቦታ መግቢያም የለውም፣ የሚታሰብም አይደለም። ብዙ center ኦች አሉ። ከሚሴ ላይ ማድረግ ይቻላል። ተራራ ስር ሄዶ የሰራበት ምክንያት ኤልያስን ወስዶ የበዓል center ኡ ወዳለበት ቦታ እንደወሰደ center ኡ ላይ ነው የገባው። ከባባድ አሰራር የነበረበት ቦታ ነው። አሰራር የነበረበት ቦታ ነው።
ስለዚህ እዛ ላይ የተገለጠው እግዚአብሔር
እግዚአብሔር ብዙ ሰዎች ወደዛ አልፏል ሳይገባቸው። አሁን በጠቅስል ምድሪቱ ላይ ያሉ ትልልቅ አገልጋዮች እዛ ረግጠዋል። ከጥቂቶች በቀር ብዙ የተቀቡ ሰዎች እንዲደርሱ አድርጓል። ምክንያቱም office ራሱን የቻለ ኪዳን አለው። ወደ ታች ወረደ፣ ወደ ላይ ወጣ፣ ምርኮን ማረከ፣ ለቤተክርስቲያን ስጦታ ሰጠ። ላይ ላይ የተቀመጠ office በራሱ በእነዚህም ጉልበት የተሰራ ነው። በአንድ ሰው በምናምን በ division staff ም በምንም በ community ውም አይደለም። ባለቤት የእግዚአብሔር መንግስት ስራ በነገራችን ላይ ባለቤት የለውም ከእግዚአብሔር በቀር። እንደ ብልት ነው ማሰብ ያለብን እንጂ እኔ መስርቼ እኔ ተክዬ ምናምን ማይታሰብ ያው ህገወጥ ነገር ነው የምንናገረው፣ ደግሞ አይሆንልንም።
ልክ ነው።
ያንንም ክብር ልንወስድ አንችልም። በክርስቶስ ፍርድ ወንበር ፊትም ዋጋ ማንቀበልበት ነገር ነው።
ወደ ልብ መመለስ የሚጠይቅ ጉዳይ ነው። አሁን መሻማት አለ። ወደፊትም ይህንን ለማድረግ ለመሻማት ብዙ ሰው ጥረት ያደርጋል። በቃ ታዋቂ መሆን ይፈልጋል፣ ዋና መሆን ይፈልጋል። የራሱን ክብር ክርስቶስ እንኳን ይላል ዮሐንስ 7 ላይ ከራሱ የሚናገር የራሱን ክብር ይፈልጋል እኮ ነው። እና ወደ እግዚአብሔር ቃል ስትመጣ ነገሮቹ አሁንም ጤነኛ ያልሆኑ ብዙ ነገሮች አሉ። ከሚመጣው ክብር ጋር አብሮ ለመስራት የማይችሉ ብዙ ሰዎች ናቸው ያሉት። ቆም ብሎ መንገድን መመርመር የሚጠይቅ ጉዳይ ነው። ባላለ ፊት ለመሆን ምናምን የማይቀዳደም እና ይሄ አሮጌው ባህሪ ውስጥ ያለ ጉዳይ ነው። ግን በሃሌሉያ ስለተያዘ፣ በልሳን ስለተያዘ፣ አዝማች አለው በጸሎት ስለተያዘ ምናምን በክርስትና መልክ ስለተሸፈነ ነው እንጂ እሱ ደግሞ ከባድ ነው። ለመፈወስ እንኳን አይመችም። እዛ ቦታ የተሰራው ስራ ራሱ እግዚአብሔር የሄደበት ነው ከመነሻው እና እዛ የነበረውን ይህንን ኃይለኛ ጉልበት ያሳጣ ወንጌል አሸንፎ ወጣ። ምክንያቱም የእግዚአብሔር ቃል አሸንፎ ወጣ፣ የእግዚአብሔር ቃል እያደገ እያሸነፈ ወጣ የሚለው ሐዋርያት ስራ ላይ የኢየሱስ ክርስቶስ ስም ከበረ የሚለው እብዶች እኮ ናቸው ያስከበሩት፣ አጋንንቶች እኮ ናቸው። ጳውሎስ ባለበት እግዚአብሔር በጳውሎስ አስገራሚ ተአምራት በሚያደርግበት የአስቄዋ ልጆችን እኮ የበጣጠሰ አንድ አጋንንታም ሰውዬ እኮ ነው። ያ መንፈስ እኮ ነው የኢየሱስ ክርስቶስን በኤፌሶን ቤተክርስቲያን እንዲከበር በቃ በዛ የነበረ መጽሐፍ የጥንቆላ መጽሐፍ እንዲቃጠል church ውስጥ ያሉ ንስሐ ገብተው የማያውቁ ሰዎች ወደ ቤተክርስቲያን ገብተው ኑዛዜ የሚባል ነገር አሁንም የለም የለም። አሁን እኮ ኑዛዜ የሚባል ነገር የለም። ማለትም ከጌታ ጋር ጨርሻለሁ የምትለው አይደለም። አንዳንዱ ነገር መተህ መንገር አለብህ ለቤተክርስቲያን ሽማግሌ። ኑዛዜ ነበር ይላል። በማን የተካሄደው? በዛ ክፉ መንፈስ በነበረበት ሰው። እነዛን እናንተን ጳውሎስን አውቃለሁ ኢየሱስ እናንተ እነማን ናችሁ ብሎ ሲቦጫጭቃቸው ፍሬውን ብትመለከተው በቁራጭ ጨርቅ የጳውሎስን ጨርቅ ወስዶ ከፈወሱበት በላይ ነው። የእግዚአብሔር ቃል እያደገ እያሸነፈ ሄደ። ኢየሱስ ክርስቶስም ስም ተከበረ። አሁን የኢየሱስ ክርስቶስ ስም ተከብሯል ወይ? አየህ፣ diagnose ማድረግ አለብን አገልግሎታችንን፣ ህይወታችንን። ማን ነው እየተከበረ፣ ማን ነው ለመከበር የሚፈልገው? እና በፊታችን ዘመን እግዚአብሔር ያው ስሙን ያስከብራል ያስከብራል። ምንም በቃ ሰራለሁ ካለ ይሰራል። የኛ ጉዳይ ብቻ አይደለም። ያልዳነ ህዝብ በጣም ነው ያለው ሰፊ። አንዳንድ ጊዜ በሀገር ደረጃ ይጠራል። ቤተክርስቲያን ናት የምትሰራው አውቃለሁ። ግን እግዚአብሔር ሀገርን ይጠራል። አሁን አሜሪካንን ኪዳን ስላለው አሜሪካንን ራሱ የዛሬ ስንት ዓመት እንደሆነ አላውቅም፣ ስዋዚላንድ እያለሁ እግዚአብሔር ሲናገር ሰምቻለሁ። ቀጥቼ መልሳቸዋለሁ የአባቶቻቸው ኪዳን አለ እያለ አንዳንድ ሽታውን እያየው ነው እና revival ነው የሚሆነው አሁን። ማለትም እግዚአብሔር ከሀገርም ጋር ኪዳን አለው። ቤተክርስቲያን ናት የምትሰራው፣ ግን ከሀገርም ጋር ይገባል። ይሄንን ብዙ ሌላ ፍለጋም ባንሄድ ያደርጋል እግዚአብሔር እንደዚህ አይነት ነገር ይመርጣል።
ልክ ነው፣ ግልጽ ነው።
እዛ አካባቢ ላይ ይሄ እንደው World Vision ም ቤተክርስቲያንም እዛ ቦታ ላይ እግዚአብሔር ነው የሄዱ ግለሰቦችም። እኔ አሁን እዛ አካባቢ ባለቤትነት ስሜት አይሰማኝም፣ የለውም ነው የምለው ማለት ነው። አንዳንድ ሰዎች የሌሉ ሰዎችም ሁሉ እኔ ነኝ የሰራሁት ምናምን ሲሉ እሰማለሁ እና ቢሉም አልቀየማቸውም። ምክንያቱም እኔ ስለማልፈልገውም ስላይደለሁም።